አሁን እያመመ የመጣ የተፈወሰ ሰው ካለ እፈልጋለሁ። እዚህ መጥቶ የተፈወሰ ሰው ብድግ በሉ። Okay፣ እያወራሽ ነበር የመጣሽው? አሁን ምንም የለም። ኧረ ለእግዚአብሔር ክብር ጭብጨባ ይሁን። ክብር ይሁን። አዎ።
እና ጌታ እቺ ልጅ ልትሞት ነው እንደ አስነሜላት ስላት
አዎ፣ ሰላም ነች።
እጇን እያጨበጨበች
ጭብጨባ ጀመረች። ኧረ እሺ ለእግዚአብሔር ክብር ጭብጨባ ይሁን። በደንብ እያጨበጨባችሁ ካምባታ ጠምባሮ፣ ከካምባታ ጠምባሮ ሐዋሳ ዳቶ። አዎ ሲቀመጥ እጃችሁን ግንባሮቻችሁ ላይ፣ ሰውነታችሁ ላይ እንደዚህ ሙሉ በሙሉ አራግፉ። ከላያችሁ ላይ በሽታ አሁን ይረግፋል። ሁሉ ሰው ተነስቶ ያራግፍ። አራግፉ፣ አራግፉ፣ አራግፉ። Please ሁሉም ሰው ያራግፍ። Please አራግፉ፣ አራግፉ። ከላያችሁ ላይ ሁሉም ሰው ያራግፍ። አሁን በሽታ እየረገፈ ነው። ሰዎች ነፃ ሲወጡ አያለሁ። ሰዎች ነፃ ሲወጡ አያለሁ። አራግፉ። ከላያችሁ ላይ በሽታ አራግፉና check ታደርጋላችሁ። መጀመሪያ ያመማችሁ የመጣችሁ ሰዎች check ታደርጋላችሁ። አስደናቂ የእግዚአብሔር ፈውስ በላያችሁ ላይ ይሆናል። አሁን ጎንበስ ቀና ያላችሁ check ታደርጋላችሁ። ወገብ የሚያማችሁ፣ ሰውነታችሁን የሚያማችሁ፣ ራሳችሁን የሚያማችሁ ሰዎች ቁጭ ትሉና check ታደርጋላችሁ። ቁጭ ትሉና check ታደርጋላችሁ። መጀመሪያ የሚያማችሁ ቦታ check ታደርጉና check አድርጉ። Check እስቲ መጀመሪያ እያመመ የመጣ ሰው አሁን የተፈወሰ ሰው ካለ ደስ ይለኛል ብመሰክር። ይሄ የእግዚአብሔር ሕልውና የእግዚአብሔር ኃይል እዚህ ቤት እንዳለ ምልክት ይሆን ዘንድ ነው። አሁን ከቤት እያመመ የመጣ ሰው እየተፈወሰ ሰው እዚህ ውስጥ አለ። ብድግ በል። ምን ነበር ሲያምሽ የነበረው?
ስመጣ ቁጭ ማለት አልችልም፣ ወገቤን አሞኛል ስላት
Okay፣ ማ እሷ ምንም የለም። አንቺ ነሽ? Okay፣ ለእሷም እያወራሽ ነበር የመጣሽው?
ለእሷ መንገድ ላይ እያወራሁ።
ቁጭ ብድግ ማለት አትችይም ነበር።
ማለት ስራመድ ይሰማኝ ነበር።
እሺ፣ አሁን ምንም የለም። አረ ለእግዚአብሔር ክብር ጭብጨባ ይሁን። ፈጽሞ እግዚአብሔር ኃይል አግኝቶታል፣ ድል አግኝቶታል። ክብር ይሁን። አረ ጭብጨባ እጅ ያለው ሰው በደንብ ያጨብጭብ። ሌላ ሰው አለ፣ የተፈወሰ ሰው እዚህ ውስጥ አለ፣ ሌላም አለ። ምን ነበር የኔ እናት ሲያምሽ የነበረው?
ከቤት ሲያስመልሳት ላሳጣትና ጌታ እቺ ልጅ ልትሞት ነው እንደ አስነሜላት ስላት እስቲ እዛ እንሂድ አክስቴ ግቢ ብላኝ መጣሁኝ። ያው ከመጣች ወዲህ አዎ፣ እጇን እያጨበጨበች
ሰላም ነች። ጭብጨባ ጀመረች። ኧረ እሺ ለእግዚአብሔር ክብር ጭብጨባ ይሁን። በደንብ እያጨበጨባችሁ ክብር ለምስጋና ለጌታ ኢየሱስ ይሁን። ኧረ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ አንዴ እጅን አወዛውዝና ታምር ይሆናል ነው። እስቲ ክብር ይሁንለት። እስቲ በደንብ አጨብጭቡ ለእግዚአብሔር ክብር። ከዛሬ ቀን ጀምሮ ድጋሚ አይመለስም። እሷን ሊናጠቅ የፈለገ ያለው መንፈስ ተመቷል። ጽድት ብላለች። አሹ ጭብጨባ አለ። ገና ቀጥላነች። እዚህ ስትመጣ በጣም እያስመልሳት ሁሉ ነበር። በጣም የተጨነኩ ነበር ያመጣዋት። አሁን ግን እዚህ ከመጣች በኋላ ተፈውሳ እጅ ሁሉ ያጨበጨበች ነው ያለችው። ይሄ ታላቅ የእግዚአብሔር ክብር ነው። ለእግዚአብሔር በደንብ ይጨበጨብ። ድል ነስቶሻል። የእኔ እናት ማን ነው? ሌላም የተፈወሰ ሰው እዚህ ውስጥ አለ። ጽድት ብለሻል። የእኔ እናት አታልቅሽ፣ እሺ? ጽድት ብለሻል። በቃ አትፍሪ። ደግሞ ቤት ስትሄጂ ቤት ሌላ ሰውም የሚታመመው አለ፣ እሱም ተፈውሷል። ዘና በይ እሺ?
አሜን።
ልክ ነኝ?
አዎ።
ጽድት ነው።
አሜን።
ውጭ ላሉም ውስጥ ላሉም የእግዚአብሔር ቃል ላውጅ ነው። ከቤተሰቦቻችሁ ጭምር በሽታ ዛሬ ተራገፈ። ሞትና ጭንገፋ ተራገፈ። ክፉ አዋጅ ሁሉ ተገለበጠ። ያስጨነቃችሁ ሁሉ ተመቷል፣ ተመቷል፣ ተመቷል። አረ ክብር ይሁንለት። የኔ እናት ጽድት ብሏል። እቤትም ተፈውሷል፣ እሷም ተፈውሳለች። ከአንቺ ቤተሰብ እዛም ደግሞ እየታመመ ያለው ሰው አለ። ማን ነው? የአንቺ አያትሽም እየታመመች ነው። ቁንታ ዲባቅኪ ክብር ለኢየሱስ ይሁን። እኔ ለአንድ አማኝ መልእክት አለኝ። እጅ ትዘረጋለህ ወይ? ምዕራፌን የዘጋ ሽባ ሆኖ ታልፋለህ። ያዩ ታልፋለህ። አንቺ ድል ነስተሻል። ስልክ ደውለሽ ጠይቂ። አሁን ተፈውሳለች። ጠይም ነች፣ ጠይም ነች። እንዲህ ብላ ነው የምትሄደው። ቤታቸው እንዲህ ያያል እና እንዴት ትገባላችሁ? ፀሐይ እንደዚች ነው የምትወጣ። እግዚአብሔር እንደዚህ አለኝ፣ ባለችበት አግኝቻለሁ። እዚህ ጩጬ የሆነ ፈውሻታለሁ። አንቺንም ጽድት ብለሻል፣ እሷም ትፈውሳለች። አንቺንም ወገብ ይዞሽ ነበር የለም አይደል? ክብር ይሁንለት። ከቤት ስመጣ እየታመመ የነበረ አሁን የእግዚአብሔር መንፈስ ነክቶት የተፈወሰ ሰው ካለ ሌላም ብመሰክር ደስ ይለኛል።
እና የዛሬ ሐሙስ ሳምንት ነበር፣ ያለፈው ሐሙስ ሳምንት ውሃ ጸልየልኝ ሰተልኝ ነበር። እዛ ወንድሜ ሀዲያ ከምባታ ዞን ላይ እየታመመ ነበር፣ እጁ ተሰብሮ ምናምን። ከዛም ተነሳውና ማን ነው እየተጨነቅሽ ነበርሽ እዚህ ስልክ ተደውሎ ምናምን ብለን እኔ ነኝ ብዬ አነሳው። ከዛ በረከትሽም ይለቃል ቤተሰብሽም የያዘ ይሰበራል ብላ ከዛን ጸለይ ውሃውን ቤት ነው የምኖረው ተከራይቼ የምኖረው ቤት ደፎ። ከዛ ይሄ ደውላ ወንድሜም ድኗል፣ በረከትም የሆነ የተያዘ ለወንድሜ ነበረ ተለቀቀላቸው።
ኧረ ለእግዚአብሔር ክብር ጭብጨባ እልልታ ይሁን። ኧረ ክብር ይሁን፣ ክብር ይሁን፣ ክብር ይሁን። ይሄማ በጣም የሚያስቀና ታምራዊ በረከት ነው። አንድ አማኝ አለ ወይ? እጅን ትዘረጋለህ። እዚህ አሜን ስትል የቤተሰቦች ጭምር ይለቀቃል። እዚህ ያኔ ትዝ ብሎኛል። በጣም እያለቀሰች በጣም እየተጨነቀች ነበር። ወንድሟ ታሞባት እዚህ ሳለች ጸልዬ በውሃ ሰጥቼዋት አሜን አለች፣ ይዛ ሄደች። አሁን በእናንተ ፊት እንደምትመሰክረው
ሌላ ሰውም ተፈውሷል። የሆነ ከኔ ጋር ነበረችኝ ጓደኛዬ እናት ነበረች። ውሃውን ስጪልኝ ጨምርሽን ቃል ስጪኝ አለች። ትድናለች ምንም አትሆንም አልኩ። ከዛ እሷ ስትመለስ ዳነች እኮ እናቴ ምንም አልሆነችም አለች።
ያን ውሃ ይዘሽ ሄደሽ?
ይዛ ሄደች። ከኔ የቀረው ደፍቼ የቀረው ይዛ ሄደችና እናቷ በጣም ግሉኮስ ተተክሎ ቤት እየጠበቁ ነበረ።
ግሉኮስ ተተክሎ ቤት ይጠበቁ ነበር።
ተተክሎ
ይዘሽ የሄድሽው ምንድን ነው?
ይዛ ሄደችው ውሃ ነው።
ውሃ ነው።
ውሃውን ያዛን ተፈወሰች እናቴ ድናለች ብላ መጣች።
አረ ስለ እግዚአብሔር ክብር ታላቅ እልልታ ጭብጨባ ይሁን። ይሄ በጣም ታላቅ እግዚአብሔር መገኘት ነው። ክብር ለኢየሱስ ይሁን። ይሄ ቀላል ነገር አይደለም። እዚህ ሐዋሳ የተጸለየውን ውሃ እቤት እሷ ስትጨምር እዛ እቤት ውስጥ የተጠበቀ ያለው ወንድም መፈወስ ቀላል ነገር ነው። አልፎ ደግሞ ሄዶ ሌላዋን ስፈውስ ቀላል ነገር ነው። ግሉኮስ ተጠቅሞ የሚባለው ቀላል ነገር ነው። እስኪ ለእግዚአብሔር ክብር ጭብጨባ ይሁን። አንድ አማኝ እጅን ወደፊት ዘርጋ። በጌታ በኢየሱስ ይባርካችኋለሁ። ከዛሬ ማታ ጀምሮ ነገራችሁ ፈጽሞ ሰባት እጥፍ ሆኖ ይመለሳል። እስኪ አንድ ጊዜ ተለቀቀ። ድገምና አንድ ጊዜ። አንቺ ድል ነስተሻል። ጠላቶችሽ ከዚህ በኋላ አይችሉሽም።
አሜን።
በድል ነው የምትንቀሳቀሺው።
አሜን።
መቃቃ ሌላ ሌላ ሰው ምስክር ሰው
የኔ እንደውም የሚገርም ምስጋና ነው።
እሺ።
ክብር ለጌታ ይሁን።
እሺ።
ትላንትና ዘይት ከዚህ ገዝቼ ነበርኩት። ጠዋት ደግሞ የእግዚአብሔር ሰው ካለ የእግዚአብሔር ነቢይ ካለ እንደዚህ አለ። ምስጋና በቤት አለ አለ። እሺ ተቀብዬ ሄድኩት። 5 ዓመት ሙሉ አልቅሻለሁ። በእውነት አንተንም እያጸለይኩ ነበርኩ። ወንድሜ ምሽግ ላይ ነበረ፣ መከላከያ ላይ ዶን የሚባለው የት ሀገር እንደሆነ እንጃ። ጫካ ላይ ስልኬ ላይ በስልኬ ቤት እየመጣሁ ስለዚህ ጫካ ላይ ያለው ሰውዬው ቦታ ሽፍቶ ለእኔ ሻማ አብራና በቤት ይጸልይ።
ኧረ እልልታ ጭብጨባ ለእግዚአብሔር። በዚህ አጋጣሚ በተለያየ ሚዲያ በተለያየ ዓለም ላይ ሆናችሁ ለምትሰሙ ለእናንተ መልእክት አለኝ። በጌታ በኢየሱስ ነገራችሁ ተለቀቀ፣ ተለቀቀ። ከዚህ በኋላ ምስጋና በምስጋና ትቀጥላላችሁ። እኔ ለአንድ አማኝ አዋጅ አለኝ። ነገራችሁ ከተለቀቀ ያለበት ሁሉ ይለቀቃል። የተቆለፈው ቁልፉ ይሰበራል።
መሰለኝ በእውነት ተስፋ ያንተ ጸሎት እኔን ረድቶኛል፣ አግዞኛል።
ሰው አንተ የምታጸልየው ነቢይ ምን እንደሆነ እኔ መጥቼ አያለሁ።
ምን አለ?
መጥቼ አያለሁ። አንተ የምታጸልየው ነቢይ የተለየ ነው። ስለዚህ ነቢይ የተለየ ነው።
አንተ የምታጸልየው እሺ፣ እሱ ጸሎት ግን
ከጫካ ነው ወጥቼ አሁን ጅጅጋ 3 ቀን ጉዞ እየጓዝኩ ነኝ። ደርሼ ብቻ ሻማ አበራለሁ። አንተ አምላክ ይሰራል። አንተ አምላክ ይሰራል።
እርግጠኛ ነኝ ዋናዎቹ መጥቶ በፊት ይንበረከካሉ። ይሄ ዓመት ሳይዘጋ ሁለት ምስጋና በቤት ላይ double ይሆናል። ትፍቼ ልታለው ለዚህ ሰው አማካለ ወረፊ ዘርጋ ለ20 ለ10 ዓመት ለ30 ዓመት የተቆለፈ ደጅ ዛሬ ተሰብሮ ይከፈታል። ተሰብሮ ይከፈታል። ለሚያምን ሰው ተከፈተ። ጭብጨባ ለእግዚአብሔር። ተባረክ። ማን ነው? ሌላ ሰው አለ? እሺ።
በዓል ሲሄድ ዘይት ገዝቼ ሄጄ ደግሞ ለፈውስ ይሆናል ብዬ እንደሰጠ ከዛ ያው ለወንድሜ በጣም አይኑ አሞ ነበር።
የት አለ ወንድምሽ?
እዚህ ጋር።
ይሄ ነው?
አዎ፣ በጣም ጥቁር ነው። ይሄ እንደዚህ አይ ነበረ። አሁን ተሽሎ ደህና ሆኖ ጽድት ብሎ እዛ ጋር እኔ ደርሼ አያለሁ ብሎ ዛሬ እዚህ አንተ ጋር መጣ።
ያኔ ገጠር ነበር። አረ ስለ እግዚአብሔር ክብር ታላቅ አማርኛ ይችላል? የትኛው አይን ነበር ያመመክ? እ? ይሄኛው አይን በጣም ያመመ ነበር። Okay፣ አሁን ይሄንን ቦታ ለማየት ነው የመጣኸው? ዘይት ወስደህ ከተቀባ በኋላ አይኔ ታወቅ። መጀመሪያ በጣም ነበር ያመመው። ቦታውን ለማየት ነው የመጣው። እዛ ባለበት የት ነው የመጣው ቦታ? ካምባታ ጠምባሮ። ከካምባታ ጠምባሮ ሐዋሳ ዳቶ። ክብር ይሁን፣ ክብር ይሁን፣ ክብር ይሁን። እጅን ታወዛወዝና እዚህ አቤት እዛ ይለቀቃል ነው ስለዚህ አሁን እዚህ ገዝታ ይዛ ሄዳ ምንድን ነው ያለችው?
እሱ በጣም እያመመኝ ነበር አለ።
እሺ።
ይሄ ለፈውስ ይሆናል ብሎ ነው አገልጋይ ሰጠኝ ብዬ ለሱ ቀባው።
ቀብተሻል። አንቺ ሄደሽ ይዘሽ ሄደሽ ቀባሽው።
አዎ። ቀብቼ መጣሁ። ከመጣሁ በኋላ ተሽሎኛል፣ አሁን ድኛለሁ አለ።
አሁን ደግሞ ለማየት መጣ እዚህ።
እዚህ ሲመጣ ደግሞ ፊቱ ሁሉ ጽድት ይላል።
በደንብ አይን ተውቶ እያየ መጥቶ ቦታው ኢየሱስ ጌታ ነው። ይሄን ዘይት ይዞ ሄደው ከተፈወሰ በኋላ ዓይንን እግዚአብሔር አድኗልና ዘይት ተቀብቼ ያንን ቦታን ማየት አለብኝ ብሎ ለማየት ነው የመጣው። አሁን ዓይኔ ተፈውሶ መጥተሃል። ቀጣይ ጊዜ ደግሞ የራስን መኪና ገዝተህ እዚህ ትመጣለህ።